ਅੱਖਾਂ ਦੇ ਕਟੋਰੇ, ਸੁਰਮਾ ਬਟੋਰੇ, ਲੱਗਦੇ ਛਿਛੋਰੇ ਬੜੇ ਹਾਈ ਫਾਈ।
नशे सी चढ़ गई ओए कुड़ी, नशे सी चढ़ गई, पतंग सी लड़ गई ओए।
በእርግጥ በውጭ ሀገር ዩኒቨርሲቲ ውስጥ መማር እና እዛው ኑሮ መመስረት የሁሉም ህንዳዊ ወይም የሁሉም ሀገር ዜጋ ህልሙ ነው። ግን ዛሬ የምናወራለት actor አሜሪካ ኢንዲያና ዩኒቨርሲቲ ውስጥ ትምህርቱን ከጨረሰ በኋላ ግን እሱ ወደ ህንድ ተመልሶ ልክ እንደ አጎቱ እንደ አኒል ካፑር በትወና ዓለም ይሳካልኛል ብሎ chance ኡን ለመሞከር ሲወስን ወደ ኋላ አላለም።
मेरा इरादा, किसी ने नूरी से बात की है?
अरे, उसके पेरेंट्स उससे बात करेंगे, I am sure.
Good, क्योंकि वो अपना फ्यूचर मेरे साथ बनाने में बिल्कुल इंटरेस्टेड नहीं है।
तो फिर इंटरेस्टेड बनाओ।
እንደዛም ሆኖ ግን ወደ ፊልሙ ዓለም ለመግባት በእርግጥ የአጎቱ ወይም የአኒል ካፑር stardom ን አይቶ ብቻ አይደለም። ከልጅነቱ ለፊልም እጅግ በጣም ትልቅ ፍቅር ነበረው። ትምህርት ቤት ክፍል ውስጥ ቸያ ቸያን በመደነስ እስከ መባረርም ደርሷል። እንዲሁም በ12 ዓመቱም virginity ውን lose አድርጓል። ሴት ተዋናዮችንም public event ላይ ወይም ህዝብ ፊት ለፊት በመሳምም ቢሆን፣ አንድ show ላይም ሁሉንም roast በማድረግም በመተረብም፣ የቲቪ ማስታወቂያ ላይም ቢሆን ሴቶችን justify ማድረግ ወይም ዝቅ ዝቅ በማድረግም፣ በ photoshoot ም ሙሉ ለሙሉ እርቃኑን በመነሳትም ቢሆን ይህ ሁሉ ነገር አድርጎም እስካሁን ድረስ ቦሊውድ ላይ መቆየቱ ምናልባት ሌላ actor ለማድረግም እንኳን ይፈራዋል የሚባል ነገር ነው።
क्या मतलब?
आपके छोटे भाई का पप्पू खानदान साला, इनका जॉनी कभी सिंस ही नहीं करता।
I'll take care of her.
Take bold care of her.
ውድ ቤተሰቦች፣ ለዛሬ እንግዳ አድርጌ እንግዲህ ያቀረብኩላችሁ ሁሉም ፊልም ላይ ተመሳሳይ role ይተውናል የሚባለው ግን እጅግ በጣም የተለያዩ character ኦችን በመጫወት በጣም ታዋቂ የሆነው ረንቪር ሲንግ ነው።
यही ना कि आपके छावनी के पीछे आपकी सेना खड़ी है, 20,000 सैनिक, 2000 घोड़े और कुछ हाथी। लेकिन जो आप नहीं जानते हैं निजाम जी, वो ये है कि उनके पीछे 40,000 मराठा सैनिक नंगी तलवार लेकर खड़े हैं, जो हमारे एक इशारे पर आपकी पूरी सेना को बर्बाद
ስለዚህ ለዛሬ እንግዲህ በዚህ ቪዲዮ ስለ ረንቪር ሲንግ በጣም ብዙ ያልተሰሙ ነገሮችን እያነሳን እንጨዋወታለን። ቆይታችሁን ከኔ ጋር ብቻ አድርጉ። መጀመሪያ ስለ ረንቪር ሲንግ ስኬቱ፣ ውድቀቱና የስራ ሂደቱ ምን ይመስላል የሚለውን ከማየታችን በፊት ልክ እንደተለመደው አንድ ጊዜ መለስ ብለን ከየትና እንዴት እንደጀመረ ከልጅነቱ ለማየት እንሞክራለን። የእሱ background ምን ይመስላል፣ ወደ ፊልምስ እንዴት ሊገባ ቻለ እና ስለምንድን ነው በጊዜ የነበሩ hot actress ኦች ጠቅላላ ከእሱ ጋር date ለማድረግ ሰልፍ ሁሉ ይዘዋል የተባለለት?
I can't believe my luck. यार, ये लोग मेरे को on the way out, they're gonna gun me down. यार, don't do this.
ज्यादा मेरी आंखों में मत देख, तेरे प्यार हो जाएगा।
ሰላም ጤና ይስጥልኝ ቤተሰቦች፣ ይህ ቦሊውድ ፕሮፋይል የተሰኘው ፕሮግራም ነው። የቦሊውድ ተዋናዮችን ያሳለፉትን ውጣ ውረድና ችግሮችን አንድ ላይ በጥናት የምናቀርብበት ቦሊውድ ፕሮፋይል የተሰኘው ፕሮግራም መጀመሩ ነው። ቪዲዮ like አድርጋችሁ መጀመር አትርሱ። እንዲሁም ያላችሁን ሀሳብ አስተያየት በ comment አስቀምጡ። በተጨማሪም ለቤቱ አዲስ የሆናችሁ subscribe አድርጉ። ወደ ፕሮግራሙ እንግባ።
नशे सी चढ़ गई ओए कुड़ी, नशे सी चढ़ गई, पतंग सी लड़ गई ओए।
July 6 1985 ዓ.ም ረንቪር ሲንግ ከአንድ ሲንዲና ፐንጃቢ ዘር ካላቸው ቤተሰቦቹ ተወለደ። ቤተሰቦቹም አንጁና ጀግዲት ሲንግ በግላኒ ይባላሉ። የአባቱ ቅድመ አያቶች ህንድና ፓኪስታን በሚለያዩ ሰዓት ላይ ከካራቺ ወደ ሙምባይ መጡ። ከዛም ኑሯቸውን ሙምባይ ስላደረጉ ረንቪር ሲንግም ሙምባይ ነው የተወለደው። ረንቪር ሲንግ አንድ እህት ያለችው ሲሆን ሂቲካ ባብላኒ ትባላለች። ረንቪር ሲንግም የአባቱን ስም ባብላኒ የሚለውን ያልተጠቀመበት ወይም የቀየረበት ትልቁ ምክንያት ሲናገር እንዳለው ከሆነ ባብላኒ ረጅም ነው፣ ይህንም ለመጻፍ ራሱ በጣም ይከብዳል ብሎ ነበር ያለው። በዛ ላይ ደግሞ የኔ ስም brand ከመሆን ሊከለክለኝ ይችላል እስከ ማለትም ደርሷል። የረንቪር ሲንግ ሴት አያቱም እንኳን ቻምበር ትባላለች። Character actress ስትሆን እንዲሁም ደግሞ ታዋቂው ደራሲና ጸሐፊ የሳሙኤል ማቲው እህት ነበረች። ከነጻነት በኋላም ፓኪስታን ውስጥ በጣም ይታወቁ ነበረ። የረንቪር ሲንግ የእናቱ እህት ሱሚታ ባብላኒም ታዋቂው actor አኒል ካፑርን አግብታለች። ስለዚህ በዚህ ዝምድናም አኒል ካፑር ለረንቪር ሲንግ አጎቱ ነው ማለት ነው።
मुझे नहीं बनना है आयका का सीईओ। मैं इसके काबिल नहीं हूँ।
वो मैं जानता हूं, लेकिन सीख लोगे।
नहीं, मैं नहीं सीख पाऊंगा।
ረንቪር ሲንግ ገና በልጅነቱ አያቱ የአሚታብ በቸን ፊልሞችን ታሳየው ነበር። በዛውም የምትለው አንተም አድገህ actor መሆን አለብህ ትለው ነበር። ይሄ ነገርም በሱ ህይወት ላይ ትልቅ ተጽዕኖ ስለተፈጠረበት በትምህርት ቤት በገባ ሰዓት ላይ የተለያዩ ድራማዎች ሲሰሩ ወይም ደግሞ play ላይ ሁልጊዜ active ሆኖ ይገኝ ነበር። ከዛ በመቀጠልም እያደገ ሄዶ ኢቻርስ Art and Economics College በገባ ሰዓትም የተረዳው ነገር ወደ ፊልም ኢንዱስትሪ መግባት ያን ያህል ቀላል እንዳልሆነ በደንብ አወቀ። ስለዚህ ሀሳቡን ወደ creative writer፣ ወደ ድርሰቱ ዞር አደረገ። ከዛም በመቀጠል አሜሪካ ውስጥ ኢንዲያና ዩኒቨርሲቲ በ2008 ዓ.ም. በ mass communication bachelor ዲግሪውን ያገኘ ሲሆን ግን እዛው ትምህርት ቤት ውስጥ ከትምህርቱ ጭምር የተለያዩ ትወናዎችንም በጣም ይሞክር ነበር። ያው ዞሮ ዞሮ ተዋናይ መሆን ህልሙ ወይም ደግሞ ፍላጎቱ እያሳበደው ነበር ማለት ይቻላል። ከዛም ከተመረቀ በኋላ ወደ ሙምባይ ተመልሶ የተለያዩ የማስታወቂያ ድርጅቶች ውስጥ እንደ copywriter በመሆን አገልግሏል። ከዛም በመቀጠል የተለያዩ portfolio ዎችን በማዘጋጀት ለ actor ኦች ወይም ለዳይሬክተሮች ማሳየቱን ቀጠለ። የተለያዩ የፊልም ስራዎችን ለማግኘት የሚያደርገው ጥረት መሯሯጥ ጀመረ። ግን እንደዛም ሆኖ መሪ ተዋናይ የሚለውን ቦታ የሚያገኘው ነገር አልሆነም። ትንንሽ role ኦች ብቻ supporting role እያገኘ ነበር። ያንን ለመስራት ደግሞ ፈቃደኛ አልነበረም። በዛ መሀልም ረንቪር ሲንግ የተገናኘው የሳቲያ ፊልም ዳይሬክተር የሆነው ሻት አሊ ሊያገኘው ቻለ። በሰዓቱ ዳይሬክተሩ አንድ ማስታወቂያ እየሰራ ነበር። ሁለቱም በዛው ጓደኛ ሆኑ። ከዛም የሻሃድ የተለያዩ ማስታወቂያ ስራዎች ላይ ወይም የማስታወቂያ ፊልሞች ላይ ረዳት ዳይሬክተር በመሆን ሰራ። ስለ መጀመሪያ ጊዜው ረንቪር ሲንግ በአንድ interview ሲናገር እንደተሰማው ከሆነ፣ መጀመሪያ እኔ ወደ ፊልም ኢንዱስትሪ ለመግባት በጣም ብዙ ጥረቶችን አድርጌያለሁ ወይም ኢንዱስትሪ ውስጥ ገብቼ ትልቅ ስም ለማግኘት ፍላጎት ነበረኝ። በዛም የተነሳ ከሻህድ ጋር በጣም ብዙ የማስታወቂያ ፊልሞችን ሰርቷል። በሰዓቱ እንዲያውም በጣም ብዙ ነገሮችን የሰራለት ሲሆን እስከ መጨረሻው ወይም እያንዳንዱ ፊልሞቹ ወይም የማስታወቂያ ፊልሞቹ እስከ pre production ድረስ የሚቆጣጠር የነበረው ረንቪር ሲንግ ነበረ። እዛም አንድ ዓመት ተኩል ያህል በረዳት ዳይሬክተርነት ያገለገለ ሲሆን የዛኔም በደንብ የተሰማው በስራው በጣም busy ከመሆኑ የተነሳ ወይም የስራ መደራረብ ስለበዛበት ወደ ትወና የነበረውን ትኩረት እየሰረቀው ወይም ሀሳብ እያስቀየረው እንደሆነ ተረዳ። ከዛም በመቀጠል የወሰደው እርምጃ ሙምባይ ውስጥ ኪሾር ናሚት acting school ገብቶ ትምህርቱን መከታተል ነበር። እዛም የትወና ትምህርቱን በትክክል ተከታትሏል። በእርግጥ የሚፈልገውን ያህል ባይሆንም፣ ምክንያቱም ረንቪር የሚፈልገው serious የሆነና role ወይም ደግሞ ትልቅ የሆኑ የትወና አቅሞች እንዲኖሩት ስለፈለገ ትልልቅ ትምህርቶችን ፈልጎ ነበር። እዛ ግን ያገኘው መሰረታዊ ትምህርት ነበር። ስለዚህ ይህን ትምህርት ለማግኘትም እዛው ሙምባይ ውስጥ በጣም ታዋቂ የሆነው ፕሪቲቪ ቲያትር ግሩፕ የተባለው ትምህርት ቤት ገብቶ ትምህርቱን ለመከታተል ወሰነ። ግን እዛ መግቢያ ማግኘት ያን ያህል ቀላል አይደለም። ምክንያቱም እዛ ለመግባት ደግሞ ትልቁ መመሪያው ወይም ደግሞ ሕግ የነበረው ቲያትር ላይ ልምድ ያላቸው ሰዎች መጥተው ሊማሩ ይችላሉ እንጂ ዝም ብለው አዲስ መጤዎች ሊማሩ አይችሉም የሚል ሕግ አለ። ረንቪር ደግሞ ለጉዳዩ ገና እንግዳ ነው፣ አዲስ ነበረ። እሱም ምንም ሽንፈቱን አላመነም። ወደፊት በመቀጠል የተለያዩ ቲያትሮችን join አደረገ። የተለያዩ ትልልቅ የቲያትር ተዋናዮችም ሲጫወቱ በደንብ አየ። እዛም በሚሰራ ሰዓት ላይ ያው ለስራ ፈጠን ያለ ጭንቅላት ስላለው lighting designer የመሳሰሉ የተለያዩ ስራዎች ለሱ መጣለት ወይም ተጠየቀ። ምንም አይነት ስራ ሰርቼ እኔ የፕሪቲቪ ቲያትር ግሩፕ ወይም ደግሞ እዛ ትምህርት ቤት የመግባት ፍላጎት ነው ያለ። ከ copyright ጀምሮ እስከ ትንንሽ ስራዎች ድረስ በጣም ብዙ ስራ ሰርቻለሁ። ስለዚህ በመጨረሻም በብዙ ችግር ከ10 ወር በኋላ ቲያትር ግሩፑ ለመቀላቀል ችያለሁ ብሏል። እዛ ቲያትርን በሚሰራ ሰዓት ላይ ሁለት ፊልሞች offer ተደርጎ ነበር ወይም እንዲሰራ ተጠይቆ ነበር። ግን በሰዓቱ script ኦቹም ሆነ በፊልሙ ላይ የነበረው የኔ role ስላልተመቸኝ እምቢ ብያለሁ ብሏል። በአንድ interview ረንቪር እንደተናገረው ከሆነ በጣም የሚቆጨኝ የነበረው ሁለት ፊልም ተጠይቄ እኮ እምቢ ብያለሁኝ፣ ግን ህልሜ ፊልም actor መሆን ሆኖ እያለ ግን እምቢ ብዬ ብቆጭም በሰዓቱ ተስፋ ማድረግ የነበረው እነዛን ፊልሞች ራሱ በድጋሚ እጠየቃለሁ፣ እሰራቸዋለሁ፣ በነዛ ፊልሞችም ወደ ኢንዱስትሪ እቀላቀላለሁ ብዬ ተስፋ አደርግ ነበር። ስለዚህ እንግዲህ ያ ጥረቴም ይሆናል ምናልባት እነዛን ፊልሞችን ባላገኝም ግን ከትንሽ ጊዜ በኋላ ባንድ ባጃ ባራት የተሰኘው ፊልም ተጠየቅኩኝ ወይም እንድሰራ ተጋበዝኩኝ። ስለዚህ ሀሳቤን እውን ለማድረግ ትልቅ አማራጭ አገኘሁ። በእርግጥ በረንቪር ህይወት ውስጥ casting director የሆነችው ሻኑ ሸርማ ትልቅ role አላት። እንደሚባለው ከሆነ actor ከመሆኑ ከትንሽ ዓመት በፊት አንድ ፓርቲ ተዘጋጅቶ ረንቪር ሲንግም እዛ ፓርቲ ላይ ተገኝቶ ነበር። ከሻኑ ጋርም የተዋወቁት ለመጀመሪያ ጊዜ እዛ ፓርቲ ላይ ነበር። ከዛም የፔፕሲ ማስታወቂያ በሚሰራ ሰዓት ላይ ከሻኑ ጋር በድጋሚ ተገናኙ። የዛን ጊዜ ረንቪር actor መሆን እንደሚፈልግ በደንብ ተረዳች። ስለዚህ ባንድ ባጃ ባራት የተሰኘውን ፊልም ለመስራት cast ምረጪ ተብላ ሻኑ በተሰጣት ሰዓት ረንቪር ሲንግ እንደዚህ አይነት ፊልም በደንብ ይችላል ወይም ይሰራል ብላ አመነች። ምክንያቱም ሁለት ጊዜ ባገኘችው ሰዓት ላይ ረንቪርን በደንብ የተረዳችው የዲሊ boy ወይም ደግሞ እንደ ዱርዬ act ሲያደርግ ጎበዝ እንደሆነ በደንብ ተረድታ ነበር። በመጨረሻም ሻኑ ረንቪር ሲንግን አገኘችው። ለባንድ ባጃ ባራት ለተሰኘው ፊልም መተህ audition ስጥ አለችው። Audition ኑን ካየ በኋላም ፕሮዲሰሩ አዲቲ ቾፕራም እጅግ በጣም ደስተኛ ስለሆነ ከአኑሽካ ሸርማ ጋር ይህን ፊልም እንዲሰራ በዛው ወደ ቦሊውድ እንዲገባ መንገዱን አመቻቸለት።
ਮੈਂ ਤਾਂ ਐਵੇਂ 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 ਲੁੱਟ ਗਿਆ, ਓ ਮੈਂ ਤਾਂ ਐਵੇਂ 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 ਲੁੱਟ ਗਿਆ।
በፊልሙ ላይም ፒቱ ሸርማ በሚል አንድ ደረቅ የዲሊ boy ወይም የዲሊ ልጅ ሆኖ መተወን ነበረበት። እንዲያውም ለዚህ character ራሱን ለማዘጋጀት ሲል ጥሩ ጊዜ ወይም ደግሞ ዩኒቨርሲቲ ውስጥ ገብቶ ከተማሪዎች ጋር አሪፍ ጊዜ አሳልፈዋል። ይህንን character ለመምሰል ማለት ነው። ፊልሙ commercially ያን ያህል ስኬታማ አይደለም፣ የተጠበቀበትን ያህል አይደለም እየተባለ የተለያዩ መጽሔትና ጋዜጣ፣ ቲቪ ላይ የተወራበት በነበረ ሰዓት ላይ ግን ፊልሙ ስኬታማ ከመሆን ምንም የጋረደው ነገር አልነበረም። እንዲያውም በመጀመሪያ ፊልሙ best debut actor male ወይም ደግሞ ለአዲስ መጤዎች የሚሸለመውን award የመሸለም ሁሉ እድል አግኝቷል በአመቱ።
दम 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 मस्त है, कैसी ये जस्त है, दम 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 मस्त है।
አስቡት፣ ወደ ህንድ ፊልም ኢንዱስትሪ ለመግባት አንድ ሰው እየታገለ በነበረበት ሰዓት ላይ ለዛውም የመጀመሪያ ፊልሙ ምን አይነት production house ቢያጋጥመው ጥሩ? እያንዳንዱ ተዋናይ በህልሙ የሚያየው ያሽራጅ ፊልምስ። በእርግጥ በያሽራጅ ፊልም ኢንዱስትሪ ውስጥ የተጀመሩ ወይም ደግሞ በያሽራጅ banner የሚወጡ actor ኦች ጠቅላላ star ይሆናሉ ማለት አይደለም። ግን የፈለገ ቢሆን እንደዚህ ትልልቅ production house ኦች የሚያወጧቸው actor ኦች በጣም ብዙ ተመልካች በቀላሉ ማግኘት ይችላሉ። ባንድ ባጃ ባራትም ፊልሙ በወጣ ሰዓት ላይ መጀመሪያ ብዙ አልተወራለትም። ግን ፊልሙ እየታየ በሄደ ሰዓት ቀስ በቀስ ተመልካቹ connect ማድረግ ቻለ፣ ወይም በጣም የሚወደው ፊልም ሊሆን ቻለ። የዚህም ደግሞ ሙሉ ለሙሉ credit ኡ ለረንቪር ሲንግ የተሰጠው ነው። ምክንያቱም በፊልሙ ላይ ረንቪር ሲንግ ቢቱን ሆኖ የተወነው character እጅግ በጣም የተወደደ ነበረ።
मेरे पास भी एक बहुत बढ़िया बिजनेस का आइडिया है, पर थोड़ा कॉम्प्लिकेटेड है। पहले ये, फिर वो, फिर वो।
तो सोचा जब तक मेरा लाइन पे नहीं आता, मैं तेरे साथ शादी मुबारक में पार्टनरशिप कर।
ቢሆንም በስራ ህይወቱ ላይ ብዙ ጥፋትን አጥፍቷል ረንቪር ሲንግ። ግን እነዛ ጥፋቶችንም እያስተካከለ ሄዶ commercially success የሆኑ ወይም ስኬታማ የሆኑ ፊልሞች ብቻ ሳይሆን እንዲያውም በ critics ም በጣም የተደነቁ ፊልሞችን የመስራት እድል አጋጥሞት በትክክል ተወጥቶታል። በመቀጠል ረንቪር ሲንግ የሰራቸውን ብናይ ሌዲስ ቪስ ሪኪ ቤሄል፣ ኪል ዲል እና ጉንዴ የመሳሰሉ ፊልሞችን እየሰራ ነበረ። ተመልካቹም የተጠራጠረው እውነትም ይሄ መሪ ተዋናይ ሆኖ ግን ዘልቆ ይሄዳል ብሎ እያለ ነበረ። የዛን ጊዜም ጎሊዮ ኪ ራስሊላ፣ ራምሊላ የተሰኘውን ፊልም ከሰንጄ ሊላ በንሳሊ ጋር የመስራት እድል አጋጠመው። እናም ሉቴራ፣ ባጂራው መስታኒ የመሳሰሉ ፊልሞችን በደረደረ ሰዓት ላይ ተመልካቹም ኢንዱስትሪው አንድ መሪ ተዋናይ አግኝቷል ብሎ አመነ።
हीरो बनने के लिए जिगर की जरूरत पड़ती है मेघजी भाई, और जब जिगर हो तो भरी बंदूक का क्या काम।
फिर इस कचहरी में तेरा क्या काम? यहाँ सिर्फ मर्द बैठते हैं।
ए, मेरी मर्दानगी के बारे में आप गांव की किसी भी लड़की से पूछ सकते हो मेघजी भाई।
ሉቴራ የተሰኘውን ፊልምን በሚሰራ ሰዓት ላይ የተፈጠረው ገጠመኝ በጣም አስገራሚ ነው። እሱም character ኡ በጥይት የሚመታበት ቦታ ነበረ። እንዲሁም በረንቪር ሲንግ በስራ ህይወቱ ላይ ይሄ የመጀመሪያ ገጸ ባህሪው ነው። አንድ የተጎዳ ሰው ወይም የተመታ በጥይት የተመታ ሰውን character እየተወነ ነበር። ምክንያቱም ቀደም ብሎ የሰራው ሌዲስ ቪስ ቤሄል እንዲሁም ደግሞ ባንድ ባጃ ባራት የተሰኘው ፊልም ላይ እንደዚህ አይነት role አልነበረም። ይህን character ለማምጣትም ረንቪር ሲንግ በፊልሙ ላይ ወይም በቀረጻ ሰዓት ላይ የእውነት ራሱን የታየ ወይም ህመሙ ትክክል እንዲመስል ራሱን ጎድቶ አቁስሎ ነው የተቀረጸው። ይህም በጣም አስገራሚ የሚያደርገው በትክክል ሰውነቱ ላይ ሶስት ቦታ stapler የመታ ሲሆን ያ ህመሙን ተመልካቹ በጥይት የተመታውን character በደንብ feel እንዲያደርገውና እንዲታየው ለማድረግ ችሏል።
जानबूझ के नहीं मारा मैंने देव को। वो मेरा दोस्त था, मेरे भाई जैसा था वो।
और वो हवलदार खुद मर गया।
अरे वो क्या करता मैं? वो लोग मुझ पे गोली चला रहे थे, मैं उन पे चला रहा था, एक हवलदार को गोली लग गई वो।
ልክ እንደዚህ ያደረገም ገና ከጅምሩ በህንድ ፊልም ሲኒማ ላይ ረንቪር ሲንግ ጉዞውን ህልም በሚመስል ሁኔታ በፍጥነት እያደገና እውቅናን፣ ዝናን፣ ስምን እያገኘ የተንጠላጠለ ሄደ። እንዲሁም ከሰንጄ ሊላ በንሳሊ ከመሰለ ዳይሬክተር ጋርም ትውውቅ ስለነበረው በደንብ ተጠቅሞበታል የተባለ ነው። በእርግጥ አዎ እንደዚህ ዝነኛ ዳይሬክተር ጋር አብሮ እየሰራ በትክክል ሁለገብ የሆነ የትወና ብቃት ማግኘቱ ማይቀር ነበር። በገበያ ስኬታማ ከሆኑ ፊልሞች ሌላም content ኣቸው ጠንካራ የሆኑ ፊልሞችን መስራት እንደሚችል በደንብ አሳይቷል። ለምሳሌ ዲል ደረክኔ ዶ አዲስ መጤ actor መስሎ ነው እንደ አዲስ የታየው። ከዛ ሌላ ደግሞ ፐድማበት የተሰኘው ፊልም ላይ period drama ፊልም ላይ ልብ የሌለው ወይም ጨካኝ ሰው ሆኖም በመተወን ብቃቱን አሳይቷል።
हम खिलजियों ने साथ मिलकर एक ख्वाब देखा था कि एक दिन हमारा परचम सारे जहां पर लहराएगा। कसम खाई थी कि एक दूसरे का साथ नहीं छोड़ेंगे, चाहे कुछ भी हो जाए।
በእርግጥ በሰዓቱ እንደተባለው ከሆነ ፐድማበት የተሰኘው ፊልም ላይ አላውዲንን ሆኖ በሚተውን ሰዓት ላይ character ኡን ለመምሰል ባደረገው ጥረት በበኋላ በጣም ብዙ የሳይኮሎጂ ችግሮች አጋጥሞት ነበር። ምክንያቱም የፊልሙ ቀረጻ ካለቀ በኋላም ንዴትና ብስጭትን በጣም ሲያዝ ሲዘወተርበት ታይቶ ነበር። ስለ ጉዳዩም ረንቪር ሲንግ ሲናገር እንዳለው የቀረጻ ቦታ ላይ አንድ ጊዜ አንድ ሰው ሲሳሳት በቃ ይሄን ሰው ነፍሱን ላጥፋው ልግደለው ብዬ ሁሉ አስቤ ነበር። የዛኔም በጣም ደነገጥኩኝና ተሰማኝ። ምክንያቱም character ኡ በእኔ ላይ በጣም ተጽዕኖ እየፈጠረብኝ እንዳለ ታወቀኝ። ከዛም ከዚህ ነገር ለመውጣት የቤተሰብ ድጋፍ ሁሉ ለመጠየቅ ተገድጃለሁ ብሏል። ያው ከሚግባባውና ከቤተሰቡ ጋር አብሮ የሆነ ሲሄድ ነገሮች ወደ normal እየተመለሱለት ሄዱ።
खिलजियों ने आज तक कभी हार कबूल नहीं की ब्रह्मचारी। सूरज डूबने से पहले भेज दो सिपाही, नाप लेते हैं इन राजपूतों की औकात।
ከዛም በተጨማሪ እጅግ በጣም ብዙ ፈታኝ የሆኑ role ኦችን መወጣት እንደሚችል በደንብ አሳምኗል። በእርግጥ ገሊ ቦይ የመሰሉ ፊልሞች የሚወቀሱበት ቢሆንም ግን ሲምባን የመሰለ ሮሂት ሼቲ direct ያደረገው ፊልም ላይ የፖሊስ character ን በብቃት ተወጥቷል።
अपना टाइम आएगा, मेरे जैसा शाना लाला तुझे ना मिल पाएगा। ये शब्दों का ज्वाला मेरी बेड़ियां पिघलाएगा।
ገሊ ቦይ የተሰኘው ፊልም ላይ ረንቪር ሲንግ አንድ ራፐር ሆኖ ነው የሚተውነው። ግን ረንቪር ራፕን የሚወደው ከፊልሙ በፊት ነበረ። ከዚህኛው ፊልም በፊት ሌዲስ ቪስ ሪኪ ቤሄል የተሰኘው ፊልም ላይ ራፕ ሲሰራም ታይቷል። ከዛ ሌላም አደት ሴ መጅቡር የሚል ራፕ ዘፈንም አቅርቦ ነበር። የተለያዩ ማስታወቂያዎች ላይም ከራፕ ዘፋኞች ጋር አንድ ላይ ሆኖ ማስታወቂያን አሳምሮ ሰርቶ ነበር።
Durva Yashwant Ranade, on duty police officer को तू टच भी किया ना, तेरे भाई लोग से पहले तेरे को डालेगा मैं अंदर।
በእርግጥ ሲምባ የተሰኘውን ፊልም ያገኘበትን መንገድ እጅግ በጣም አስገራሚ ነው ይባላል። መጀመሪያ ረንቪር ሲንግ እና ሮሂት ሼቲ ቺንስ የተሰኘ አንድ ማስታወቂያ በሚሰሩ ሰዓት ላይ ተዋወቁ። ማስታወቂያውንም በሚሰሩ ሰዓት ላይ ሮሂት ሼቲ በቀጣይ ፊልሜ ላይ ረንቪር ሲንግ አብሮኝ ይሰራል አለ። የማስታወቂያውን ወይም ደግሞ የማስታወቂያውን ቪዲዮ dub እያደረገ በነበረበት ሰዓት ላይ ወደ ጆሮ ጠጋ አለና ሮሂት ሼቲ እኔ አንድ script አለኝ እና ያን ፊልም ትሰራልኛለህ ወይ ብሎ ነበር ያለው። ረንቪር ሲንግም እጅግ በጣም ደስተኛ ስለሆነ ከሮሂት ሼቲ ጋር መስራት ፍላጎቱ ስለነበረ ምንም እንኳን ታሪኩን ወይም script ኡን ሳይሰማ ቀረጻ መቼ እንጀምር ብሎ ነበር ያለው። ምክንያቱም እንደሚታወቀው ሮሂት ሼቲ መሳላ የሆኑ ወይም ደግሞ ሞቅ ሞቅ ያሉ ፊልሞችን ነው የሚሰራው። እንዲያውም ረንቪር እንደሚለው ሮሂት እንደሚሰራው ቦሊውድ ውስጥ ሌላ የሚሰራ ዳይሬክተር የለም ብሎ ሁሉ ይመሰክርለታል። ስለዚህ እነዚህ ማስታወቂያ በሚሰሩ ሰዓት ላይ በገጠመኝ ረንቪር ሲንግ ለሲምባ ፊልም cast ተደረገ ማለት ነው።
Day to day expense का टेंशन है, इसके लिए आपका अटेंशन पाने के लिए मैं ऐसा किया। मैं दोबारा खोलेगा ना, खोलेगा मैं वापस से। मैं छोटा भाई है आपका। आज से समझो आपके दो नहीं
ቀስ በቀስም የተለያዩ ማስታወቂያዎች ላይ ረንቪር ሲንግ ተፈላጊነቱ 10 እጥፍ እየጨመረ ሄደ። ከዛም ልክ እንደ አክሼ ኩማር ይዘት ያላቸው ፊልሞች ላይ፣ live event ኦች ላይ፣ ማስታወቂያዎች ላይ፣ የልደት ፓርቲዎች ላይ፣ ሰርግ ላይ እና እጅግ በጣም ድምቅ ያሉ ማስታወቂያዎች ላይ በብዛት መታየት ጀመረ።
ये आराम का मामला।
ከዛ ሌላም biopic ይዘት ያለው 83 የተሰኘው ፊልሙም ልክ እንደ መጀመሪያው ስራ ያን ያህል እድገትን አግኝቶለት አይደለም የሄደው፣ ወይም እንደ መጀመሪያው ስኬታማ ሊሆንለት አልቻለም። በመቀጠልም የሚችለውን ያህል እንኳን ተጣጥሮ የሰራው ጀዬሽ ባይ ጆርዳር የተሰኘው ፊልምም flop ሆነበት። በመቀጠል ደግሞ ሰርከስ የተሰኘ ፊልም ሰራ። ይሄም ርዕሱ ብቻ አይደለም ሰርከስ፣ ፊልሙም ራሱ ሰርከስ ነው ተብሎ ተላገጠበት።
मैं नाचा तो सबको करंट लगा रे, करंट लगा, रंट लगा, रंट लगा रे।
የሚሰራቸው ስራዎች በአጠቃላይ flop እየሆኑ እየወደቁ ሲሄዱ በድጋሚ ረንቪር እስካሁን ድረስ የተሸለመው ወይም ያገኘው ነገር በትክክል ይገባው ነበር የሚል ጥያቄ ተነሳ። ከምንም በላይ ትልቁ ነገር ይሄ አሁን ከእውነታው ጋር የሚጋፈጥበት ሰዓት ነው። በእርግጥ እሱ አልጣረም ማለት አይደለም፣ የሚችለውን ያህል ከባድ ጥረት አድርጓል። ግን ያው እንደሚባለው ነው፣ timing ኡ የተሳሳተ ነበር። ማለትም ኢንዱስትሪው በሌላ አቅጣጫ እየሄደ ነው ያለው፣ ረንቪር ሲንግ ደግሞ በሌላ አቅጣጫ። ምክንያቱም content ኡ ልክ እንደ ድሮ ተያይዞ የሚሄድ አይደለም። በየጊዜው ሲቀየር አብሮ መቀየር ግድ ይላል። ስለዚህ አሁንም ድረስ ቢሆን የረንቪር ሲንግ አድናቂዎቹ ወይም ፊልም ወዳዱ በአጠቃላይ ረንቪር ጠንከር ባለ comeback እየጠበቁት ነው ያሉት። ግን እንደዛም ሆኖ አሁንም በኢንዱስትሪ ውስጥ እንደ መሪ ተዋናይ ሆኖ ለመቀጠል እውነት ረንቪር ሲንግ አቅሙ አለው እያሉ እየጠየቁ ነው ያሉት፣ ወይም ጥያቄ ተነስቶበታል። በእርግጥ ከትወና በተጨማሪ ረንቪር ብዙ ስራዎችን ይሞክራል። እንዲያውም ዴድፑል 2 በሂንዲ dub የተደረገው ላይ ረንቪር ሲንግ የመሪ ተዋናዩን ገጸ ባህሪ በድምጽ የተወነው እሱ ነበረ። ስለ ጉዳዩም በተጠየቀ ሰዓት ላይ dubbing ለመስራት ለዴድፑል ለምን ፈቃደኛ ሆንክ ተባለ። ምክንያቱም በህይወቴ ለመጀመሪያ ጊዜ on screen ወይም screen ላይ በህንድኛ ለመሳደብ፣ እንደ ልቤ ለመሳደብ እድል ስላገኘሁ ነው ብሏል። ስለዚህ ይሄ እድል እንዳያመልጠኝ ብዬ ይህንን dub ለማድረግ ደስ ብሎኝ ሰርቻለሁ አለ።
अब कान खोल के सुन और ध्यान दे, क्योंकि मैं तुझे तेरी लाइफ की सबसे बड़ी एडवाइस देने जा रहा हूं। भाग कोमड़ी के आंधी आई।
የእሱ የፍቅሩ ታሪክም ቢሆን ወይም ትዳሩ በአጠቃላይ በጣም አነጋጋሪ ነበረ። ረንቪር ሲንግ ወደ ቦሊውድ ሲገባ ለመጀመሪያ ጊዜ ከአኑሽካ ሸርማ ጋር ባንድ ባጃ ባራት የተሰኘውን ፊልም ሰርቶ ነበር። በ screen ላይም የሁለቱ ኬሚስትሪ ተመልካቹ በጣም ወዶላቸው ነበረ። ፊልሙ ለእይታ እንደበቃም የሁለቱ ዝምድና ወይም የፍቅር ግንኙነት እንዳላቸው በጣም በኃይለኛው መወራት ተጀመረ። ግን ይሄ ይወራ ይባል እንጂ ሁለቱም ያላቸውን ግንኙነት ወይም የፍቅር ግንኙነታቸውን officially በይፋ አልተናገሩ። በአንድ interview ረንቪር ሲንግ እንደተናገረው ከሆነ በእርግጥ እኔ ከአኑሽካ ጋር በጣም ጥሩ ጓደኛ ነኝ፣ እንዲያውም ለእኔ እሷ እድል ናት ማለት ይቻላል። ግን ያለን ግንኙነት ጓደኝነት ድረስ በቂ ነው፣ ያ ምንም ነገር የለውም ብሏል። በእርግጥ ረንቪር ሲንግ ከአኑሽካ በፊትም ከአንድ star kid ጋር የፍቅር ግንኙነት አለው ተብሎ ተወርቶ ነበር። እሷም ደግሞ የሂማ ማሊኒና የዳርሜንድራ ልጅ የሆነችው አሃና ዴኦል ናት። ምክንያቱም ሁለቱ አብረው ይማሩ ስለነበረ በዛ ሰዓት ላይ date ይደራረጉ እንደነበረ በጣም ብዙ ነገር ተወርቶባቸዋል። ምክንያቱም በሰዓቱ ሁለቱ በጣም ጥሩ ጓደኛማቾች ነበሩ። እንደገና በጣም ብዙ ቦታ ላይ የሚታዩ ስለነበረ ወሬው ሞቅ ሞቅ ብሎ ሲወራ ነበር። ግን ያው ወሬው ወሬ ሆኖ የቀረው ልክ ኮሌጅ ካበቃ በኋላ ሁለቱም በየራሳቸው መንገድ ተለያይተው ሄዱ።
अंग लगा दे रे मोहे रंग लगा दे रे।
ስለ ረንቪር ሲንግ የፍቅር ታሪክ እያወራን ስለ ዲፒካ ፓድኮን ሳናነሳ ብንቀር እንኳን ታሪኩ በጅምር ቀረ ነው የሚባለው። የረንቪር ሲንግና የዲፒካ የፍቅር ታሪክ በራሱ የቦሊውድ በጣም የሚያምረው የፍቅር ታሪክ ነው ይባላል። ሁለቱ ለመጀመሪያ ጊዜ የተገናኙት ጎሊዮ ኪ ራስሊላ ራምሊላ የተሰኘው ፊልም በሚሰሩ ሰዓት ነበር። ፊልሙንም እየሰሩ በነበረበት ሰዓት ላይ የፍቅር ፍም እሳት እየሆነ እየተንበለበለ ሄደ። ከዛማ ያን እሳት ማን ያቀዝቅዘው? በፍቅር እየተቀጣጠለ ወደፊት መሄድ ጀመረ። በእርግጥ ለጥቂት ጊዜ ከሚዲያ ይህን ሁሉ ወሬያቸውን ደብቀው ነበር ወይም ፍቅራቸውን። ግን የሚያደርጉት እያንዳንዱ እንቅስቃሴና እርስ በርስ ሲተያዩ በአይን የሚያወሩት ነገር መጋረጃቸውን ገልቦ ይፋ ወጥቶባቸዋል። በመጨረሻም በ2018 ዓ.ም ሁለቱ ተጋብተዋል። እንዲያውም የሰርጋቸው ፕሮግራም ከቦሊውድ በጣም ትልቅ ከሚባሉ ፕሮግራሞች መሃል ተጠቃሹና አንዱ ነው። ብዙ ጊዜ ረንቪር ሲናገር እንደሚሰማው ከሆነ ዲፒካ ለእኔ partner ብቻ አይደለችም ወይ ጓደኛ ብቻ አይደለችም፣ የእኔ አቅሜም ጉልበቴም እንዲያውም ማበረታቻዬም ናት ይላል።
हवा के झोंके आज मौसमों से रूठ गए, गुलों की शोखियां जो
ሌላ ደግሞ የፍቅር ታሪክ አለው ተብሎ ይወራበት የነበረው actress ዋ ሶናክሺ ሲንሃ ነች። የሁለቱ የፍቅር ግንኙነት አለ የሚለው ወሬም የተነሳው ሉቴራ የሚለውን ፊልም በሚሰሩ ሰዓት ነው። እንዲያውም በሰዓቱ ሁለቱ ጠንከር ያለ ፍቅር ጀምረዋል ነበር የተባለው። ግን ይህም ተወራ የተባለ ነገር ነው እንጂ ሁለቱ መቼም አለንም የለንም ብለው አላሉ።
सजदे बिछावां मैं गली गली ओ गली गली ओ गली गली जिस
ቀጥሎ ደግሞ የተወራው ፐሪኒቲ ቾፕራ ናት። ከእሷ ጋርም ፍቅር አለው ሲባል ሲወራበት ነበር። እንደሚባለው ከሆነ ረንቪር እና ፐሪኒቲ በጣም ድሮ ይተዋወቃሉ። እንዲያውም ሁለቱ ጥሩ ጓደኛ ነበሩ፣ ኬሚስትሪያቸውን በጣም ያምራል ብለዋል። ስለዚህ እዚችኛዋ ፍንጭ ላይ ደግሞ ሌዲስ ቪስ ሪኪ ቤህል የተሰኘው ፊልም አብረው በሚሰሩ ሰዓት ላይ መነጋገሪያነቱን በደንብ አጥፎት ነበር። በእርግጥ ሁለቱም officially ፍቅር እንደነበራቸው በሰዓቱም አልተናገሩም፣ ከዛ በኋላም አላመኑም። በአንድ interview ፐሪኒቲ እንደተናገረችው ከሆነ ረንቪር በጣም ጥሩ ከሚባሉ ጓደኞች መሀል አንዱ ነው። ግን ያ ማለት ደግሞ ሌላ ነገር አለ ማለት አይደለም። ያለን ግንኙነት ጓደኝነት ብቻ ነው ብላለች። ረንቪር ከፕሪያንካ ጋርም ፍቅር አለው ተብሎ ተወርቶበታል። በእርግጥ ሁለቱ ጉንዴና ዲል ደረክኔ ዶ የተሰኘ ፊልም አብረው ሰርተዋል። On screen chemistry ያቸውን ወይም በሲኒማ ላይ የነበረ ኬሚስትሪያቸውን ተመልካቹ በጣም የወደደውና የተዝናናበት ነው። ግን ይህም ጉዳይ ተወራ የተባለ እንጂ ሁለቱም ምንም ነገር አላሉም። በእርግጥ ሲታይ የሚመስለው እውነትም professionally ያላቸው ግንኙነት እንጂ ከዛ ሌላ ምንም እንደሌለ በደንብ ያሳያል። ከነዚህ ሌላም ደግሞ ኡማ ኩሬሺ ከምትባለዋ ጋርም ረንቪር ሲንግ አብሮ ስሙ ተጠርቷል። በሰዓቱ እንደተባለው ከሆነ ኡማ ኩሬሺና ረንቪር ሲንግ በጣም ተቀራርበዋል ተብሎ ነበር። እንዲያውም ፍቅርም አላቸው ብሎ አውርተዋል። ሁለቱም ስለዚህ ጉዳይ ችላ ብለው ያለፉት እንጂ ሚዲያ ላይ ወጥተው አልተናገሩም። በእርግጥ ረንቪር ሲንግ የግል ህይወቱን ጠቅላላ ከሚዲያ ለመደበቅ የሚችለውን ያህል ጥረት ያደርጋል። ስለዚህ በሱና በኡማ መሀል ምን እንደነበረ አሁንም ድረስ አፉ ሞልቶ ሊናገር የሚችል ማንም ሰው አይገኝም። ከነዚህ ሌላም ደግሞ ከእህቱ ከሪታ በብላኒ ጓደኛ ጋርም ፍቅር አለው ተብሎ ተወርቶበታል። መረጃው እንደሚለው ከሆነ የእህቱ ጓደኛና ረንቪር ሲንግ በጣም ይቀራረቡ ነበር ብሏል። ግን ዝምድናቸው ብዙ ቀን ሊሄድ አልቻለም እንጂ ፍቅር እንደነበራቸው እናውቃለን የሚል መረጃም ያወጣ ጋዜጣ ነበር። ስለዚህ ጉዳይም ረንቪር ሲንግ ራሱ ምንም ባይናገርም ግን በሚዲያ ላይ በጣም መነጋገሪያነቱ ቀጥሎ ነበር በሰዓቱ። በአጠቃላይ የረንቪር ሲንግ የፍቅር ግንኙነትም ሆነ የትዳር ነገር ለሚዲያ በጣም ሁልጊዜ እንደ ቅመም እየተጠቀሙበት ሁሌ የሚነሳ ነገር ነው። በተለይ ትዳሩ ከብዙ ሴቶች ጋርም ፍቅር አለው እየተባለ ቢወራም ግን የግል ህይወቱን ሁልጊዜ ሚስጥር ለማድረግ ወይም በግል ለመያዝ በጣም ጥረት አድርጓል። ብቻ ከተወሩት በአጠቃላይ ግን ከዲፒካ ጋር ያለው ዝምድና እጅግ በጣም ልዩ ነበረ። በመጨረሻም ወደ ትዳር ቀይሮታል። ስለዚህ እነዚህን ሁሉ rumor ኦች የሁለቱ ትዳር ወይም የሰርጋቸው ፕሮግራም full stop አድርጎበታል ማለት ይቻላል፣ ወይም አቁሞታል። አሁን በቅርቡም ይወልዳሉ ተብሎ እየተጠበቀ ነው ያለው። ያው ዲፒካ ፓዱኮን እንዳረገዘች የታወቀ ነው። ወልዳለች የተባለ እየተወራ ነው ያለው፣ ግን አልወለደችም። በቀጣይ ወር እንደምትወልድ ቀደም ብሎ የወጣ መረጃ ያሳያል። September ላይ 9 ወር ስለሚሞላት ያው 9 ወር ሳይሞላ መቼስ ምናልባት premature ከሆነም እንሰማለን። ቀጥለን ደግሞ ከረንቪር ሲንግ ጋር የተያያዙ በጣም አነጋጋሪ ነገሮች የነበሩትን እና በስራው ላይ ትልቅ ጫና ያሳደሩትን ነገሮች ነው። እንዲያውም ካጀማመሩ ጀምሮ የረንቪር ሲንግ አነጋጋሪ ነው ይባላል። ወደ ቦሊውድ ፊልም ኢንዱስትሪ እንዲገባ አባቱ ለያሽራጅ ፊልምስ 1 ሚሊዮን የህንድ ሩፒ አባትየው ከፍለዋል ተብሎ ተወርቷል። ስለ ጉዳዩም ረንቪር ሲንግ እንዳለው ከሆነ እኔ actor ለመሆን የምችለውን ያህል ጥረት አድርጌያለሁ። ደግሞ 1 ሚሊዮን የህንድ ሩፒ ተቀብሎ የያሽራጅ banner ትልቅ ሰው ምን ያደርግለታል ይሄ ብር ብሏል። እንደተባለው እንደዛ ቢሆንማ ማንም እኮ 1 ሚሊዮን ብር እየከፈለ actor ይሆናል ነበር እንዴ? ተመልካቹ መረዳት ያለበት ነገር ቢኖር በሰዓቱ ለዛ ፊልም አንድ አዲስ መልክ ይፈለግ ነበረ እና በጣም ብዙ ሰዎች audition በሰጡበት ቦታ ላይ አብሬ ተወዳድሬ ያገኘሁት ስራ ነው በብቃቴ። እኔ ባልመረጥ ባላልፍ ኖሮ ምናልባት ይሄንን role ሌላ actor ይተውነው ነበር ማለት ነው። ስለዚህ ቀለል አድርጋችሁ እዩት ብሏል። ከዛ ሌላም ደግሞ virginity ውን lose ያደረገበት መንገድ በይፋ መናገሩ ሌላ አነጋጋሪ ነገር ፈጥሮበታል። በአንድ interview ረንቪር ሲንግ ራሱ እንደተናገረው ከሆነ እኔ ገና በ12 ዓመቴ ነው virginity lose ያደረኩት ብሏል። በዛም የተነሳ እኔ ሁልጊዜ በኪሴ ኮንዶም ይዤ ነው የምዞረው። እንዲያውም ሁለት የተለያየ brand ያላቸው ኮንዶሞች መያዝ ያስደስተኛል ነበር ያለው። ከዛ ሌላም ጨምሮ ያለው እንዲያውም እኔ one night stand ም አንድ ጊዜ አድርጌ ነበርና በአንድ ምሽት ሶስት ሴቶችን አጫውቻለሁ ብሏል። ለእኔ ሴክስ ማለት አንድ የተፈጥሮ ነገር ነው። ስለዚህ ይህ ነገር ብዙም ግር የሚል ነገር አይደለም። ስለ ጥሩም ነው መጥፎም ነው ብሎ ለማለት ትንሽ ከበድ ይላል። በቃ ተፈጥሮ ነው፣ ቀለል አድርገን እንየው ነበር ያለው። ከዛ ሌላ አነጋጋሪው ነገር ደግሞ ባንድ ባጃ ባራት የተሰኘው ፊልም ለእይታ ከበቃ በኋላ Koffee with Karan የሚለው ፕሮግራም ላይ ቀርበው ነበረ አኑሽካ ሸርማና ረንቪር ሲንግ። እዛ show ላይም ረንቪር የተናገረው ነገር በጣም የሚደብር ነገር ሊሆን ችሏል፣ ወይም ከበኋላ ተመልካቹ ቅር ብሎታል።
Hey, you want your ass pinched? I'm right here. I mean, okay, sorry, sorry.
Don't talk to me like that.
በዚህ የተነሳም በጣም የተሰደበ ሲሆን ስነ ምግባር የጎደለውና ባለጌ ነው ተብሎበታል። በመቀጠል ደግሞ ሌላ አነጋጋሪው ነገር በረንቪርና በፕሪያንካ መሀል የተፈጠረው ነገር ነው። ጉንዴ የሚለውን ፊልም ሁለቱ አብረው ከመስራታቸው በፊት አንድ ፕሮግራም ላይ ሊስማት ወደ ጉንጯ ጠጋ ሲል ፕሪያንካ ignore አርጋው ስትሄድ ታይቶ ነበር። ይህ ነገር ከታየ በኋላም ረንቪር ሲንግ ከፕሪያንካ ጋር እኔ መቼም ቢሆን ስራ አልሰራም፣ ፊልም አልሰራም ብሎ ነበር። መጨረሻው ግን ሰርቷል። በመቀጠል ደግሞ በ2012 ዓ.ም. የሰልማን ካን ኤክ ታ ታይገር የሚለው ፊልም ለእይታ በበቃ ሰዓት ላይ ይህ ፊልም እኔ አልተመቸኝም፣ ደብሮኛል ብሎ ነበር ትዊት ያደረገው። ይህን ትዊት ካደረገ በኋላ ከሰልማን አድናቂዎች በጣም ብዙ ስድብን አስተናግዷል። በመቀጠልም ደግሞ በረንቪርና በዲፒካ ጋብቻ ወይም በሰርጋቸውም ሌላ አነጋጋሪ ነገር ተፈጠረ። ምክንያቱም ሰርጋቸው ላይ በሲክ እምነት መሰረት በትክክለኛ አልተደረገም ብለው ነው ያሉት። ምክንያቱም የሰርግ ፕሮግራሙ ላይ የተሰማው ነገር የሲክን እምነት ባህል ወይም ደግሞ የእምነትን መሰረት ትክክለኛ አገላለጽ አይደል የተቃወሙት። ስለዚህ እምነታችንን አጣጥለሃል ብለው ሁሉ በጣም ተንጫጭተው ነበረ። ከዛ ሌላም በ2014 ዓ.ም. ረንቪር ሲንግ፣ አርጁን ከፑር፣ ከረን ጆሃር እና AID Group የተባሉት አንድ ላይ በመሆን አንድ charity show አዘጋጅተው ነበር። ያ show ም በጣም አነጋጋሪ ነበር በሰዓቱ።
Seriously, Ashish, how can I roast somebody who's already burnt? Dambar.
የዚህ event ቪዲዮ ልክ YouTube ላይ በተጫነ ሰዓት ላይ ተመልካቹ እንዳለ ይሄ ከፖርኖግራፊ የማይተናነስ አንድ ብልግና የሆነ እጅግ በጣም አስቀያሚ roast ያለበት መጥፎ ስራ ነው ብሎ ተቃውሟቸዋል። ሌላው ቀርቶ ይሄንን show ተቃውሞ ራሱ celebrity ዎችን ለመክሰስም ሞክረው ነበር።
ये वही नायाब पत्थर है जो तुम्हारे अब्बू ने हमसे छीना था। आज हमने उनसे उनका तख्त छीन लिया। ये दस्तूर है हर सल्तनत का।
የሰንጀይ ሊላ በንሳሊ ፊልም የሆነው ፐድማበት የተሰኘው ፊልም ላይ ረንቪር ሲንግ በፊልሙ ላይ negative role ነበር የተወነው ወይም villain ነበር። በዚህም የተነሳ እጅግ በጣም ትልቅ አነጋጋሪ ነገር ውስጥ ገብቶ ነበር። በጣም ብዙ የራጅፑት ዘር ተከታይ የሆኑት በጣም ብዙዎቹ የራጅፑት ንግስት የሆነችው ፐድማበትን በተሳሳተ መልኩ ነው በፊልሙ ላይ ያቀረቡት ብለው ነበር የተቃወሙት። በዚህም የተነሳ እንዳለ ተቃዋሚዎቹ በይፋ ወጥተው ፖስተሩን እንዳለ ካለበት ቦታ ላይ እያወረዱ ያቃጠሉ ሲሆን ፊልሙ የሚለቀቅበት ቀን ለጥቂት ቀን እንዲራዘም አስገድደው ነበር። የአክተሮቹም ሆነ የዳይሬክተርም ሐውልት እየሰሩ ማቃጠሉ ያው መቼ ህንዱስ ፋሽን ነው አይደል? ይሄ ነገር እያቃጠሉ ተቃውሟቸውን ገልጸው ነበር በአደባባይ። ከዛ ሌላ ደግሞ አነጋጋሪው ነገር Jack and Jones የተባለ አንድ ማስታወቂያ ሰርቶ ነበረ ረንቪር ሲንግ። ፖስተሩ ላይ እንደሚያሳየው አንድ ሴትን በጀርባው ተሸክሟል። Deadline ላይም ከኋላ የተጻፈው ጽሁፍም እንደሚያሳየው "Don't hold back, take your work home" የሚል ነው። ማለት አትሸከመው፣ ወደ ቤት ይዘው ሂድ የሚል መልእክት አለው። ይህንም የተቃወሙት እንግዲህ በጣም sexist እና እንዲሁም ለሴት ክብር የሌለው አይነት ማስታወቂያ ነው ብለው ነበር ያሉት። ይህንን ተቃውሞ ከሰማ በኋላም ረንቪር ሲንግ በይፋ ወጥቶ ይቅርታ ያለ ሲሆን ማስታወቂያውም ተቋርጧል ወዲያው።
चीते की चाल, बाज की नजर और बाजीराव की तलवार पर संदेह नहीं करते। मैं बाजीराव बल्लाड़, स्वर्गीय पेशवा बालाजी विश्वनाथ का पुत्र, खुद को पेशवा के पद के लिए योग्य मानता हूं और इसके लिए हर कसौटी से गुजरने के लिए तैयार।
ዲፒካ ፓዱኮንና ረንቪር ሲንግ አንድ ላይ የተወኑበት ባጂራው መስታኒ የተሰኘው ፊልምም መነጋገሪያነቱ እንደቀጠለ ነበር። ምክንያቱም ተቃዋሚዎቹ እንዳሉት የባጂራውን ታሪክ በአጠቃላይ የነበረ ታሪክን ቆራርጦና ቀይሮ ማቅረቡ ምን አስፈለገ የሚል ተቃውሞ ነበራቸው። የእሱን ሀሳብም ሆነ የሚስቱን አቀራረብ በፊልሙ ላይ በጣም ስህተት ነው ያደረጉት ብለው ነበር የተቃወሙት። ብቻ በጣም የሚገርም ነው። ለመቃወም ደቂቃም አይፈጅባቸውም። ከዛ ሌላም ደግሞ WWF ላይ ወይም wrestling ተጫዋች የሆነው የፖል ሃይመን ጠበቃ ለረንቪር ሲንግ legal notice ልኮለት ነበር። ምክንያቱም ረንቪር ሲንግ ትዊት ያደረገው ወይም ደግሞ ትዊተር ላይ እንደጻፈው ከሆነ "Eat, sleep, dominate, repeat" የሚል comment አድርጎ ነበር ወይም ደግሞ post አድርጎ ነበር። ይህንም ትዊት ያደረገው ህንድና ፓኪስታን ክሪኬት በተጫወቱ ሰዓት ላይ ድላቸውን መሰረት አድርጎ ከክሪኬት ተጫዋቾቹ ጋር አብሮ የተነሳው ፎቶ ላይ ይቺን ጽሁፍ አስገብቶ ነበር። ጠበቃው እንዳለው ከሆነ ይሄ catch line ወይም ደግሞ ይሄንን ጽሁፍ የኔ ደንበኛ የራሱ copyright ስላለው ወይም ባለመብት ስለሆነ ማንም ሰው ሊጠቀመው አይችልም ብሎ ነበር እንግዲህ የላከለት። በ2022 በድጋሚ ረንቪር ሲንግ ለአንድ magazine እርቃኑን ፎቶ ተነሳ። ከዛማ ተቀወጣ። ይህም ፎቶ social media ላይ በተዘዋወረ ሰዓት ላይ ማን ያልተሳደበ አለ? ሁሉም ነው የሰደበው። በጣም ያጥላለው። አንድ NGO እንዲያውም እስከ መክሰስም ሁሉ ደርሷል። ፖሊስም ለጉዳዩ እንግዲህ እንዲያብራራ ወደ ፖሊስ ጣቢያ ረንቪር ሲንግን የጠራው ሲሆን ረንቪር ሲንግን ቦታው ላይ ተገኝቶ እረ edit አድርገው መልኬን ቀይሮት ነው ብሎ ሸምጥጧል። ከዛ በኋላ ነገሩም በዛው ታልፎለታል። ረንቪር ሲንግ የነካው፣ የያዘው፣ የጨበጠው፣ ያገኘው በአጠቃላይ ሁልጊዜ መነጋገሪያ እንደሆነበት ነበረ። ግን እንደዛም ሆኖ መቼም ሽንፈቱን አምኖ አያውቅም። ወደፊት በሚያስበው መንገድ ቀጥ ብሎ እየሄደ ነው ያለው። እረ እንዲያውም ከዛ ሌላ እንደተናገረው ከሆነ ወደ ትወና ዓለም ስገባ casting couch የሚሉት አንድ መንገድ አለ። ብቻ ምንነቱን ቀጥ ብላችሁ ቀስ በሂደት ትረዳላችሁ። እና እንደዚህ አይነት ነገርም አጋጥሞኝ ነበር ብሏል። አንድ casting director መጀመሪያ ወደ ቤቱ ከጠራኝ በኋላ ይዤ የመጣሁትን portfolio ለማየት ምንም ፍላጎት አልነበረውም። ከዛም ስራ ታሰራኛለህ ወይስ አታሰራኝም ብዬ በምጠይቀው ሰዓት ላይ አይ እኔ ፊልም ላይ መስራት ከፈለክ ለአንተ ለእኔ ማድረግ ያለብህ ነገር አለ ብሎኝ ነበር። የዛኔም ወዲያው የገባኝ ይሄ ሰውማ ትክክለኛ አይደለም ብዬ ነው። ነገሩ ሲገባኝ በጣም ተናድጄ ሰውየውን ደብድቤ ቀጥቅጬ ብወጣ ደስ ይለኝ ነበረ። ግን ነገሩን ቀለል አድርጌ በማየት ቦታውን ትቼ ወጥቻለሁ ብሏል። ከረን ጆሃርም መጀመሪያ ረንቪር ሲንግን ባየ ሰዓት ላይ ለአዲቲ ቾፕራ ተመልካቹ ይሄን ልጅ የሚወደው አይመስለኝም እና ከዚህ ፊልም ላይ እንኳን ቀንሰው አይሆንህም ብሎት ነበር። አዲቲም ለከረን የመለሰለት አይ እኛ ለምንሰራው ፊልም እንኳን የሚፈለገው እንደዚህ አይነት ሰው ነው፣ ስለዚህ ለፊልሙ ጥሩ ስለሆነ በ serious አላየውም ብሎታል። በመጨረሻም ፊልሙ ለእይታ ከበቃ በኋላ ባንድ ባጃ ባራት የሚለው ፊልም ላይ ከረን ጆሃር የረንቪር ሲንግን የትወና ብቃት በደንብ ካየ በኋላ ለአዲቲ ደውሎ አንተ እውነትህን ነው፣ እኔ ሙሉ ለሙሉ ተሳስቼ ነበር ብሏል። ይህን ነገር ከረን ጆሃር ራሱ show ላይ የተናገረው ነገር ሲሆን በዛውም ረንቪር ሲንግን ይቅርታ ጠይቆታል። ረንቪር በፋሽኑም ደግሞ ዜና ላይ መነጋገሪያነቱ ማይቀር ነው። ብዙ ጊዜ አለባበሱን ካየነው ምናልባት ሌላ celebrity ዎች ወይም ደግሞ እንደዚህ actor ኦች 10 ጊዜ አስበው እንኳን ሊያደርጉት አይችሉም የሚባል አይነት ነው። ግማሹ ያደንቀዋል፣ ግማሹ ደግሞ ይሰድበዋል። ግን ረንቪር ምንም ለውጥ አይሰማውም። ሲጠየቅም ሁልጊዜ እንደዚህ ደስተኛና motivate ሆነህ እንዴት ነው የምትኖረው ብለው ነበር የጠየቁት። የእሱ መልስም actor መሆን የኔ ህልሜ ነበረ። ድሮ ድሮ እንዲያውም ይሄ ህልም ህልም ሆኖ ይቀራል፣ አይሳካልኝም ብዬ የምፈራው ነገር ነበር። ዛሬ በልፋቴና በወዳጆቼ እርዳታ ዛሬ actor ሆኛለሁ። ስለዚህ የኔ ስኬቴ ለእኔ motivation ኔ ነው። ሁልጊዜ ያነቃቃኛል፣ ያስደስተኛል። ስለዚህ ሌላውም ሰው እንዲያይልኝ እፈልጋለሁ። ደግሞም ሁል ቀን የምደሰትበት ትልቁ ምክንያት እያንዳንዱ ቀን ለእኔ ምርጥ ቀኔ ብዬ ስለምጀምረው ነው። በጠዋት ዛሬ ምርጥ ቀኔ ነው ብዬ ስለማስብ ልክ እንደዛ ምርጥ ሆኖ ነው የሚያልፍልኝ። በእርግጥ አንዳንድ ሰዎች ይሄ ደስታ የውሸት ነው ይሉኛል። ግን እነሱ የማይገባቸው ነገር አንድ ሰው ህልሙን ሲያሳካ ከመደሰት ውጪ ሌላ ምን ሊያደርግ ይችላል? ስለዚህ እኔ ህልሜን አሳክቼ ከመደሰት ሌላ ምን አደርጋለሁ? በጣም ደስተኛ ነኝ። ደግሞ በእኔ ደስታ ተመልካቹ የሚደሰት ከሆነ እኔ በህይወቴ ከዚህ ሌላ ምን እፈልጋለሁ? በእነሱ ደስታም እኔ ደስተኛ ነኝ፣ በራሴ ደስታም ደስተኛ ነኝ። ህይወት እንዳለችው እንደዚሁ ወደፊት ትቀጥላለች ነበር መልሱ። እኔም ፍላጎቴ ረንቪር ሁልጊዜ ደስተኛ ሆኖ እንዲኖር ነው። ተመልካቾቹን አድናቂዎቹንም እያዝናና በደስታ እንዲቀጥል ነው። በቀጣይ እንግዲህ በቅርቡ ሲንገም አጌን የሚለው ፊልም ላይ ረንቪር ሲንግ እንዳለ ተነግሮናል። በመቀጠል ደግሞ ዶንን ይሰራል አይሰራም፣ የተለያዩ ፊልሞችን ይሰራል አይሰራም እየተባለ ነው። በመጨረሻ ሊሳካለትም ላይሳካለትም ይችላል፣ ወይም ማለት ሊሰራም ላይሰራም ይችላል። በአጠቃላይ ለቀጣይ ፕሮጀክቶቹ በአጠቃላይ ስኬትን፣ ለህይወቱ ሰላምን እየተመኘሁ እንዲሁም ደግሞ ቤተሰቡ ልጁንም በሰላም እንዲቀበል ከልቤ ምኞቴን እየገለጽኩኝ በረንቪር ሲንግ ላይ ያዘጋጀሁትን ፕሮግራም በዚህ አጠናቅቃለሁ።
कब से पहना है मैंने ये इश्क सहरा, खली बली हो गया है दिल दुनिया से।
ውድ ቤተሰቦች፣ የዛሬ የረንቪር ሲንግ ቪዲዮ እንዴት አገኛችሁት? እርግጠኛ ነኝ በጣም እንደተመቻችሁ ተስፋ አረጋለሁኝ። ብዙ ቁም ነገርም ትምህርትም አግኝታችሁበታል። ስለ ረንቪር ሲንግ እያነሳው በማወራ ሰዓት ላይ የረሳሁት ያለፍኩት የዘለለኝ ነገር ካለ እናንተ የምታውቁት በ comment እንድጨምሩልኝ እየጋበዝኩኝ እኔ አቅራቢያችሁ ቃሲም መካ ነበርኩኝ። በሌላ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ። Bye bye።